መምህር ግርማ ወንድሙም ባሳለፍነው ሳምንት ከውጭ ከሚገኙ ወደ 200 ከሚጠጉ ተማሪዎቻቸው ወደ 450 ሺህ የኢትዮጵያ ብር በመሰብሰብ ለሙዳይ በጎ አድራጎት ድርጅትና ለወደቁት አንሱ በጎ አድራጎት ድርጅት ከአንድ ወር እስከ አንድ ወር ተኩል ቀለብ የሚሆን 100 ኩንታል ጤፍ፣ ምስር፣ በርበሬና ሽሮም ከዚህም በተጨማሪ ለተማሪዎች የመማሪያ ቁሳቁስ ድጋፍ ያደረጉ ሲሆን በቅርቡም በድርቅ ለተጎዱ ወገኖቻችንም ድጋፍ እንደሚያደርጉ በተለይ ለመጀመሪያ ጊዜ ከድሬ ቲዩብ ጋር ባደረጉት ቃለ ምልልስ ተናግረዋል። በቅርቡም ከእስር ከተፈቱም በኋላም በጀሞ ቅዱስ ዑራኤል ቤተ ክርስቲያን የማጥመቅ ፍቃድ ተሰጥቷቸው ስራቸውን እያከናወኑ እያለም ድንገት በማላውቀው ምክንያት ስራዬን እንዳልሰራም የእገዳ ደብዳቤ ተሰጥቶኛል ሲሉ ገልጸዋል። በዚህ ጉዳይና ስላደረጉት በጎ አድራጎት ተግባር ከእሳቸው ጋር ያደረግነውን ቃለ ምልልስ እንድትከታተሉ ጋበዝን።
መናገርም ራሱ አልችልም። በጣም ደስታው ራሱ
ብዙ ካወራሁ አለቅሳለሁ። ደስ ይለኝና ሳዝን እንባ ነው የሚቀድመኝና በጣም ደስ ብሎኛል። እግዚአብሔር ይስጥ። እግዚአብሔር ይስጥ። እግዚአብሔር ያክብርልኝ።
ወላጅ የሌላቸውን ቤተሰቦች ልጆች ሰብስባ ይህን ያህል በዚህ አስቸጋሪ ሰዓት ቤተሰብ እንኳ ሁለትና ሶስት ሆነው በተቸገሩበት ጊዜና ሰዓት ይሄን ያህል ተማሪ ይዞ እዚህ መቀመጥ በኢትዮጵያዊነት አንጻር ሲታይ እንደው እንደ በንጹህ አእምሮ ሲታይ ብዙ ሕሊናን እንትን ይላል፣ ይነካል። ዛሬ ኢትዮጵያውያን ይሄንን አእምሮ ነው ያጣነው። እኛ ኢትዮጵያውያን ዛሬ በብዛት በብዛት በመንፈሳዊ የህይወት ጉዞ ውስጥ ብቻ በዓለማዊም ብዙ የጥፋት ስራዎች ስንሰራ ወደ ታች ወርደን ለማየት እድሉን ያጣነው ሁኔታ ነው የሚያሳየን እና ይሄ ጅማሬ ለብዙዎች በቂ ትምህርት ይሰጣል ብዬ ነው የምገምተው። እግዚአብሔር ከሁላችን ጋር ይሁን። በቀጣዩም በሰላም ጠብቆ ያገናኘን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልካም ስራችሁ በሰው ፊት ሁሉ ይብራ ይላል የማቴዎስ ወንጌል ምዕራፍ 5። ይህን ቃል ምክንያት በማድረግ መልካም ስራ በተግባር እንዲታይ ወደዚህ የወደቁትን አንሱ ወደሚለው አረጋዊ መጦሪያ ስፍራ ነው የመጣ ነው። ወደዚህ በምንመጣበት ጊዜ ለአረጋውያኑ የሚያስፈልገውን ቀለብ፣ የሚያስፈልጋቸውን ቁሳቁሶች ለማሟላት ነው ጉዞ ያደረግነው ከባልደረቦቼ ጋራና ከአስተባባሪ ኃይሎች ጋር ነው እዚህ የተገኘ ነው። እንግዲህ መልካም ስራ ተግባርን ይጠይቃል። ተግባሩ ደግሞ ፈታኝ እንኳ ቢሆንም ያንን ፈተና አልፎ የዚህ የበጎ አድራጎት መንፈሳዊ ጉዞን ወደ ተግባር መለወጥ እንድንችል ነው። ለችግራቸው እንድንደርስላቸው በዚህ አረጋዊ ስፍራ ላይ ለሀገር የሰሩ፣ ወገንን ያኮሩ አስተማሪዎች፣ ለሀገር የደከሙ፣ የጡረታ መውጫ ጊዜና ዘመን እድል የገጠማቸው ግን ጧሪ ያጡ አረጋውያንን ለመደገፍ ነው እዚህ የተገኘ ነው።
መልካም መምህር፣ በተለይ ቅድምም ወደ ሙዳይ በጎ አድራጎት አምርተን ነበረ። ከዚህም በተጨማሪ ደግሞ አሁን ወደ ወደቁት አንሱ ነው ያመራ ነው። ምንድን ነው ለእነዚህ በጎ አድራጎች እርዳታ የተለገሰው?
40 ኩንታል ጤፍ ዱቄትን ጨምሮ ቁሳቁስ፣ ዘይት፣ የምግብ ነክ ነገሮች ሁሉንም ነገር በማሟላት ነው። ወደዛ ኩንታል ለሙዳይ እዚህ 40 ኩንታል ደግሞ ለነሱ ማስፈጨቱም እንዳይቸግራቸው የተፈጨና በሌላ ወቅት ደግሞ እንዲጠቅማቸው ጥራጥሬ ሁሉ አለ። አተር፣ ምስር፣ ዘይት፣ ሽሮ፣ በርበሬ እዛ ደብተር፣ እስክሪብቶ የሚያስፈልገው እዛ ያው ብለናል። ግን ይህን የመሳሰሉት ናቸው።
መልካም መምህር፣ ይህንን በጎ ስራ ለመስራት ምን አነሳሳዎት?
ብዙ የወንጌል ተማሪዎች ስላሉኝ በመላው ዓለም የእኛን ሬዲዮ አቢሲኒያን እና በዩቲዩብ ደግሞ የእኛን ቪሲዲዎች እንዲሁም በመጽሐፍ በጉባኤ የሚሰጠውን ትምህርት ከልቦናቸው በጥሞና በመስማት ወንጌልን ወደ ተግባር እንለውጥ የሚሉ ልጆች በመላው ዓለም አሉ። ካሉት ውስጥ 200ዎቹ ያህል ናቸው ወደ 20 ሺህ ዶላር በመላክ ያንን እዚህ ባሉ ኮሚቴዎች ወንድሞቻችን ተዘርዝሮ ለዚህ መልካም ስራ ትልቅ ድጋፍ ያስፈልጋል። መርዳት የሚቻልበትን ከልጆቼ ጋር በመነጋገር ይህንን በጎ አካሄድ ቋሚ በሆነ አሰራር እንዲከናወን ጥረት እናደርጋለን። አሁን በእኔም ድርሻ በሚቀጥለው በዚህ በድርቁ ለተጎዱ እና ለተራቡ የራሴ የሆነ ዝግጅት እያደረግኩ ነው።
አሁን በምን ደረጃ ላይ ነው የሚገኙት? በተለይ የት ነው እያገለገሉ የሚገኙት?
አሁን አገልግሎቱ የምናገለግልበት የነበረው የረር ስላሴ እና ጀሞ ኡራኤል ነበረ። የእገዳ ደብዳቤ በቅዱስ ፓትርያርካችን በመላኩ ምክንያት አሁን አቋርጠናል፣ አቁመናል። የትም ማገልገል አይቻልም። ለምን? ደብዳቤው ስለተላከ ታግዷል። የደብሩ ቅጥረኛ ሆኔ እያገለገልኩ ነበረ። ብዙ ምዕመናን እየተፈወሱ እያሉ ያው አቁመዋሉ። አቆም ከዛ በፊትም ሲኖዶስም ምልዓተ ጉባኤ ሲኖዶሱ ምልዓተ ጉባኤ የማያውቀው ደብዳቤ ነው። ቤተ ክህነቱም አያውቀውም። ግን ያው በቅዱስ ፓትርያርኩ በልዩ ጽሕፈት ቤት በኩል ነው እገዳው የመጣው። ይህንን እገዳቸውን በማክበር አቁመናል። ከዚህ በፊት የነበረውንም እስር ያስታውሳል ደብዳቤው። በዚህ በታሰርኩበትም ጊዜ ያው ብዙ 3 ወር ያህል ጉባኤያችን ተቋርጧል። ያው ሁሉም የሚያውቀው ነው። ነገር ግን ዋናውና በዚህ ጉዳይ ትልቁ ምክንያት በዛ በደብዳቤው ላይ የሚገልጽ ሀሳብ አለው። ጉዳዩ ከልዩ ጽሕፈት ቤት ከፓትርያርኩ በሚወጣ ደብዳቤ ነው ነገሮች በሙሉ እንደዚህ የሚሆኑት።
ግን ለጀሞ ኡራኤል ቤተክርስቲያን ማጥመቅ እንዲጠምቁ ፍቃድ የተሰጠው ደብዳቤ እኛ በእጃችን አለ። ድሬቲዩ ከምን አንጻር ነው የተከለከለው?
ቋሚ ቅጥረኛም ነበርኩኝ እንጂ ሰንሰለቱን ያልጠበቀ፣ አካሄዱን ያላስተካከለ እና የበታች መመሪያዎችን ያሉትን የመሄጃ መንገዶችን በደንብ ያላሟላ እገዳ ነው። ስለዚህ አሁን ህዝቡም ኮሚቴ ህብረተሰቡ አቋቁሟል። እነዛ ኮሚቴዎች እንግዲህ ወዴት እንደሚደርሱ ማን እንደሚሰማቸው በቀጣይ የምናየው እውነት ነው። ግን ያ ችግር መኖሩ ይህንን በጎ አድራጎት አይከለክለንም። ለችግረኛው መድረስ፣ ለተጎዳው መድረስ፣ ለወደቀው የሞራል ድጋፍ መስጠት እና እንደ ሀገርም እንኳ ችግር ያለበት ቦታ ላይ ለችግሩ ተሳታፊ የአቅምን ያህል መሆንን የሚያግድ አይደለም። ይሄ መንፈሳዊ ሕይወትን በተግባር ለመዋል እነዚህ ነገሮች አጨንጋፊዎች አይደሉም።
እናመሰግናለን። መንክራት መምህር ግርማ ወንድሙ ከልብ አድርገን ነው የምናመሰግነው።
አድማጮቻችን ሁላችሁም እንግዲህ እግዚአብሔር ከእናንተ ጋር ይሁን። በርቱ፣ ጸልዩ። እግዚአብሔር በረከት አይለያችሁ።
አሜን አሜን።